በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የዛሬ የቅዱስ ሲኖዶስ ውሎ ምን እንደሚመስል ለሚዲያ ይሆናሉ የምላቸውን በራሴ ግንዛቤ እነሱን ነው። ብዙ ውይይት ቢደረግም በጣም በጥልቀት በዝርዝር የሚወያይባቸው ሁኔታዎች አሉ። አለፍ አለፍ አድርጌ ለዛሬ በዋናነት የተወያየባቸውን ነገሮች ለመግለጽ ያህል በሃይማኖት ምክንያት ወደ ሌላ አቅጣጫ ሄደው የነበሩ እና ይቅርታ የመጠየቅ አዝማሚያ ያላቸውን ሰዎች ሲኖዶስ ይቅርታቸውን በደብዳቤ ያመለከቱት ማመልከቻ ተመልክቶ ቋሚ ሲኖዶስ እንዲያው እንዲመለከተው ያደረገበት ሁኔታ አለ። ሌላው በዚሁ አንዳንድ የቤተ ክርስቲያን ችግሮችንም በዚሁ ጋራ በሰሜን አሜሪካም በተለያየ ቦታም ያሉትን እያየ እየተመለከተ ውሳኔ የሰጠበት ሁኔታ ነው ያለው። ትናንትና ጀምሮ ነው እሱ። እንዲሁ ደግሞ አንዳንድ ደግሞ ከልማት ጋራ ከምን ጋራ የተያያዙ ገንዘብ የሚያስፈልጋቸው በጀት የሚያስፈልጋቸው አይነት ነገሮችንም እነሱን እያየ መፍትሄ የሰጠበት ነው ያለው። በተለይ ደግሞ በዛሬው ዕለት በሰፊው ውይይት የተደረገው በዚህ በትግራይ ክልል ውስጥ ከዚህ በፊት ሁሉም እንደሚያውቀው መግለጫ ተሰጥቶ ነበረ። ያንን ነገር በጥሞና በጣም በጥሞና ተመልክቶ ምንድነው እንዲህ ሊሆን የቻለው፣ ምንድነው የደርስ የሚለውን በሰፊው በጣም ብዙ ሰፊ ጊዜ የያዘው በውይይቱ የእምነትና የቀኖና ችግር ሳይሆን ወቅታዊ ፖለቲካ የፈጠረው ጉዳይ እንደሆነ ምልዓተ ጉባኤው አይቶ ይህንንም ደግሞ በምን አይነት ሁኔታ ቅዱስ ሲኖዶሱ ወደፊት ሊስተካከል ወይም ደግሞ በእንደዚህ አይነት ሁኔታ ላይ መግለጫም የሰጡ አባቶች ወይም ካህናት አዳምጧል፣ አይቷል፣ እሱን ተመልክቷል። ብዙ በሚዲያም የሰማው ቢሆንም እንዲሁ ደግሞ በአጀንዳ አቅርቦ ቁጭ ብሎ ተወያይቶበታል። እሱንም ወደፊት ምን አይነት በውይይት ላይ ነው ያለው። ይሄ ይደረግ የሚለውን ያው የሰላም ጥሪ ቤተክርስቲያኗ ማድረግ እንዳለባት የተወያየ ቢሆንም ዝርዝር ሁኔታው ወደፊት የሚገለጽ ይሆናል እሱ። ሌላው እንዲሁ ደግሞ አንዳንድ ጊዜ ከጤናም ጋር ከምንም ጋር አባቶቻችን ብዙን ጊዜ በሕክምና በምን በአገልግሎት ጫናም በተለያየ ምክንያት የሚደርስባቸው አለ። እሱም ደግሞ ወደፊት ምንድን ነው የምናደርገው የሚልም ከሕክምና ጋር ተያይዞ አባቶቻችን እንዴት ነው የሚለውንም አብሮ ያየበት ሁኔታ ነው ያለው። ሌላው ደግሞ ቤተክርስቲያኗ የተወሰኑ የገቢ ምንጮች አሏት። ያ የገቢ ምንጭ የሆነ ቀጥ ብሎ እንዲሄድ፣ ተስተካክሎ እንዲሄድ፣ ገቢም ሊያስገኙ የሚችሉ ተቋማት በደንብ ሆነው እንዲሰራባቸው፣ ሕግን ጠብቆ እንዲሰራ ይሄ በሰፊው ውይይት የተደረገበትና ከዚህ ጋራ ደግሞ በጣም በመሀል በመሀል ላይ ብዙ ነገሮች እየተነሱ የተወሰነበት ውይይት የተደረገበት ምልዓተ ጉባኤ ነው ከመላ ጎደል። ይህን ይመስላል የዛሬው ውሏችን። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ።